የዳንበት ዓላማ ጌታ ኢየሱስ ክርስቶስ የደም ዋጋ የከፈለበት ዓላማ እኛን ለማንጻት የራሱ ለማድረግ ግን ምን ለማድረግ? መልካሙን ስራ ለማድረግ። ምሳሌ 16:4 ላይ ይህንን ያረጋግጥልናል። እግዚአብሔር ሁሉን ለእርሱ ለራሱ ፈጠራልና ኃጢአንንም ደግሞ ለክፉ ቀኑ ፈጥሯል ይላል። ሁሉን ለራሱ ፈጥሯል። እና የዳንበት ዓላማ ድነን ቁጭ እንድንል ሳይሆን ከኃጢአታችን ነጽተን እግዚአብሔር ለፈጠረን ዓላማ እንድንኖር ነው። መልካሙን ስራ ለማድረግ ነው። እግዚአብሔር የራሱን ኃይል የራሱን ፈቃድ ይገልጽበትን ዘንድ ስለወደደ ነው። ሁለተኛ የመልካም ስራ ዋነኛ ዓላማ የእኛን ማንነት ስለማሳወቅ ሳይሆን ወይም ደግሞ አሁን አሁን እንደምናየው የሰዎችን ጊዜያዊ ችግር ለማቃለል ሳይሆን ሰዎች እግዚአብሔርን እንዲያውቁ፣ እግዚአብሔርን እንዲወዱ፣ እንዲያገለግሉና እንዲያከብሩ በዚህም የዘላለም ሕይወትን እንዲያገኙ ነው። በጣም ብዙ ሰው መልካም ስራን ይሰራል። መልካም ስራ የሚሰራበት ዓላማ ግን ምናልባትም በሕይወት ታሪኩ ላይ የሚነበብ፣ ምናልባትም በቃ እርካታ ስለሚሰጠው፣ ምናልባትም ዝናው ስለሚወጣ፣ ነፍሱ በዚህ ስለምታርፍ ሊያደርግ የሚችልበት ብዙ መልካም ስራዎች ሊሰራ ይችላል። እኛ ግን መልካም ስራ የምንሰራው የሰውን ችግር ለማቃለል ሳይሆን ወይም ደግሞ የራሳችንን ዝና ለማውጣት ሳይሆን በጣም መጠንቀቅ ያለብን ነው። ብዙ መልካም ስራ ስንሰራ የእኛ ዝና ሲወጣ መጠንቀቅ መቻል አለብን። ለዚህ ምሳሌ የሚሆኑን በርናባስና ሳውል እንዲህ መልካምን ስራ በሰሩ ጊዜ ዝናቸውን ሰዎች ሊያወጡ ባሉ ጊዜ ነው ይሄ አይገባንም። መልካም ስራ ስንሰራ የእኛ ዝና የሚወጣ መሆኑን ካረጋገጠን ማቆም መቻል አለብን። ዓላማችን ይሄ ከሆነ ማስተዋል መቻል አለብን። መልካም ስራ የምንሰራበት በሰማይ ያለው አባታችንን እንዲያከብሩ ነው። ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ሲለን የመልካም ስራ ዋና ዓላማ እግዚአብሔር እንዲከብር ነው። ስለዚህ መጠንቀቅ አለብን። መልካም ስራ ሰርተን የእኛ ዝና ሲወጣ ቆመን ማስተዋል አለብን። መልካም ስራ የምንሰራበት ዓላማ ለእግዚአብሔር ክብር እንደሆነ ማስተዋል ያስፈልጋል። ሶስተኛ መልካም ስራ የምንሰራበት ዓላማ ለእግዚአብሔር ምስጋና እንዲበዛ። እኛ መልካም ስራ ሰርተን ግን ደግሞ መልካሙ ስራችን ለእግዚአብሔር ምስጋና እንዲሆን ሊያደርግ ይችላል። በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ያለ ቃል እንዲህ ይላል፣ እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ። እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘር ለመብላትም እንጀራ በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረከትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና፣ ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጸጎች ትሆናላችሁ። የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለምና፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። መልካሙ ሥራ ለእግዚአብሔር ምስጋና እንዲበዛ ያደርጋል። በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱንና ሁሉንም ስለምትረዱበት ልግስና እግዚአብሔርን ያከብራሉ። ስንቶቻችን ይሄ እውነት ገብቶናል? በልግስና ለሌሎች ስንቶቻችን ካለን እናካፍላለን? ስንቶቻችን እንሰጣለን? በተለይ ደግሞ በዙሪያችን ባሉ እርዳታ በሚፈልጉ ሰዎች መካከል ላይ በእግዚአብሔር የምናምን ሰዎች ስንቶቻችን እጆቻችን ዘወትር ተዘርግተዋል? ምክንያቱም በዚህ አገልግሎት ምክንያት ለእግዚአብሔር ብዙ ምስጋና ይበዛልና። ቆም ብለን ማስተዋል ያስፈልጋል። ለምን እግዚአብሔር የእጆቻችንን ስራ ባረከ?
ለምን እግዚአብሔር ሀብትን ለማከማቸት ጉልበትን ሰጠን? የራሳችንን መልካም ኑሮ መኖር ብቻ ሳይሆን ደግሞ ለእግዚአብሔር ብዙ ምስጋና እንዲበዛ ይህንን ማድረግ ይጠበቅብናል። በኢየሱስ ክርስቶስ የተመረጥነው የክርስቶስ ምሳሌ ሆነን እንድንገለጽ፣ ክርስቶስ በዚህ ምድር ላይ ያሳየውን ፍቅር፣ ርኅራሄ የሚገልጽ ሕይወት እንድንኖር ነው። በሌላ አባባል የክርስቶስ ክብር መገለጫ እንድንሆን ነው። የዳንበት ዓላማ፣ እግዚአብሔር የባረከን በሕይወት ያቆየን ዓላማ ክርስቶስ ኢየሱስ እንደተመላለሰ የፍቅር ሕይወት እንዲኖረን፣ የርኅራሄ ሕይወት እንዲኖረን ይህንን ሁላችንም ቆም ብለን ማሰብ ያስፈልጋል። ቃሉን ከማወቅ ባሻገር በትክክል ይሄ መልካም ስራ እንደሆነ ተገንዝበን እያደረግን ነው ወይ? ለእግዚአብሔር ክብርና ምስጋና እንደሚያመጣ አስተውለን እናውቃለን ወይ? ወይስ ቃሉን አውቀን ተግባሩን ለሌሎች ትተናል ወይ? ወንድሞቼ ያለ ያዕቆብ በምዕራፍ 2 ቁጥር 14 ላይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላል ወይ? ምክንያቱም እምነት ያለ ስራ የሞተ ነው። የሞተ ነገር ደግሞ የሚሸት ነው። እና ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተ አንዱ ደግሞ በደህና ሂዱ እሳትን ሙቁ ጥገቡም ቢላቸው ለሰውነት ግን የሚያስፈልገውን ባትሰጧቸው ምን ይጠቅማቸዋል? ስለዚህ እንደዚሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው። መመርመር አለብን። እምነታችን ሕይወት አለው ወይስ የሞተ ነው? በስራ የተተረጎመ ከሆነ እሱ ሕይወት አለው። በስራ ያልተገለጠ ከሆነ ግን የሞተ እምነት ነው ተሸክመን የምንዞረው። የሞተ ነገር ደግሞ ይቀበራል እንጂ ይዘነው አንዞርም። እና እንዲህ አለ፣ ነገር ግን አንድ ሰው አንተ እምነት አለህ እኔም ስራ አለኝ፣ እስኪ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳያለሁ ይላል። መልካም ስራ የመዳናችን መገለጫ ነው። መልካምን ስራ ስናደርግ በተለይም በማያምኑ መካከል በትህትና ወይም በቅንነት፣ በጽድቅ ወይም በቅድስና በመመላለስ አዎንታዊ ተጽዕኖን ማምጣት የሚችል ማንነት በእኛ ውስጥ ሊታይ ያስፈልጋል። ለዚህ ነው ድሆችን መርዳት፣ የተቸገሩትን መርዳት፣ ወንጌልን መስበክ፣ በቅድስና መመላለስ፣ እነዚህን የመሳሰሉ ነገሮች ሁሉ ክርስቶስ እኔ ያደረግኩትን ታደርጋላችሁ ያለውን ነገር በሙሉ እኔ ካደረግኩት በላይም ታደርጋላችሁ ያለውን በማድረግ እነዚህ መልካም ስራዎች ለእግዚአብሔር ክብርን የሚያመጡ ምስጋናን የሚያመጡ ናቸው እና እነዚህ መልካም ስራዎች ይጠበቁብናል። እንግዲህ እስካሁን መልካም ስራ ምን ማለት እንደሆነ፣ መልካም ስራ ለምን እንደምንሰራ፣ ደግሞ ለመልካም ስራ የሚያነሳሳን ምን እንደሆነ አይተናል። የመልካም ስራ ውጤት ደግሞ ምንድን ነው? የምንሰራው ስራ ውጤት ካላስገኘ ከንቱ ድካም ነው የሚሆነው። የመልካም ስራ ውጤቶች ምንድን ናቸው? ምን እናገኝባቸዋለን? እነዚህም በዝርዝር ስናይ በዚህ ዓለም ላይ በሚያምኑም በማያምኑም ሰዎች መልካም የሚባሉ ስራዎች የሚሰሩ በጣም ብዙ ሰዎች አሉ። እንደተነጋገርነው መጽሐፍ ቅዱስ ደግሞ ላይ የተገለጸ መልካም ስራዎች ወይም የመልካም ስራ ውጤቶችን ማግኘት የሚቻለው ግን አንደኛ መልካም ስራዎችን ስንሰራ ከእግዚአብሔር ፍቅር የተነሳ ሲሆን፣ ሁለተኛ እግዚአብሔርን በሚያምን ልብ ስንሰራ፣ ሶስተኛ ለእግዚአብሔር ክብር ስንሰራ፣ አራተኛ እንደ እግዚአብሔር ፈቃድ ያሉ ስራዎችን ስንሰራ ውጤቶች አሉት። እነዚህን ውጤቶች በዝርዝር እንመለከታለን። አንደኛ እነዚህን መልካም ስራ በሰራን ጊዜ ሁሉ ለእግዚአብሔር ክብር ይሆናል። የመልካም ስራ ውጤት የመጀመሪያው ለእግዚአብሔር ክብርን ማምጣት ነው። በማቴዎስ ወንጌል ምዕራፍ 5:16 ላይ ይሄ የእግዚአብሔርን ክብር ያሳያል። ሰዎች መልካሙ ስራችንን አይተው እግዚአብሔርን ያከብራሉ። እነዚህ መልካም ስራዎች ውጤቶቹ የመጀመሪያው ለእግዚአብሔር ክብርን ያመጣል። በሁለተኛ ደረጃ መልካም ስራዎች እግዚአብሔርን ደስ ያሰኛሉ።
መጽሐፍ ቅዱስ እንዲህ ይለናል፣ እግዚአብሔርን ደስ የሚያሰኘውን እየመረመራችሁ ይላል። እኔና እናንተ የተፈጠርንበት ዋና ዓላማ እግዚአብሔርን ደስ ለማሰኘት ምን ማለት ነው? እንዲሆንለትና እንድንሆንለት የሚፈልገውን ነገር ማድረግ እግዚአብሔርን ደስ ስለሚያሰኘው። ሁለተኛው እግዚአብሔርን ደስ ያሰኘዋል። በዕብራውያን መጽሐፍ ምዕራፍ 13 ቁጥር 16 ላይ ነገር ግን መልካምን ማድረግ ለሌሎችም ማካፈልን አትርሱ፣ እንዲህ ያለ መስዋዕት እግዚአብሔርን ደስ ያሰኘዋልና። መልካም ማድረግን ምን ማለት እንደሆነ በዝርዝር አይተናል። ደግሞ ለሌሎች ማካፈልን አትርሱ። ይሄ ማሳሰቢያ ነው። ሊረሳ የሚችል፣ ችላ ሊባል የሚችል ነገር ስለሆነ፣ በብዙዎቻችን ሕይወት ውስጥ ደግሞ የሚታይ ስለሆነ፣ በሆነ ጊዜ ላይ ጥቅሱን ካነበብን በኋላ ልባችን ሊነሳሳ ይችላል። ግን በቀሪው የሕይወት ዘመናችን ውስጥ እነዚህ ነገሮችን በተግባር እያዋልን ነው አይደለም የሚለው ጥያቄ አነጋጋሪ ነው። ግን መጽሐፍ ቅዱስ አስቀድሞ መልካም ማድረግን ለሌሎችም ማካፈልን አትርሱ፣ ሊረሳ የሚችል፣ ችላ ሊባል የሚችል ነገር ስለሆነ፣ ምክንያቱም እንዲህ ያለውን መስዋዕት እግዚአብሔርን ደስ ያሰኘዋልና። እግዚአብሔርን ምን ደስ ያሰኘዋል ብለን ብንመረምር አንዱ መልካምን ማድረግና ለሌሎች ማካፈልን እግዚአብሔርን ደስ ያሰኘዋል። በነገራችን ላይ ስለ ማካፈል ስናነሳ የምናካፍለው መጀመሪያ እሱ ያባዛውን ነው። ማባዛት የእግዚአብሔር ስራ ነው። ትዝ ይላችሁ እንደሆነ አምስቱን እንጀራ ሁለቱን ዓሣ ለዛ ሁሉ ሕዝብ እንደማይደርስ እየታወቀ አምጡት ብሎ ጌታ ኢየሱስ ክርስቶስ ይህንን ወደ አባቱ ከጸለየ በኋላ በሉ ለሕዝቡ አከፋፍሉ ሲሏቸው የተረፈ 12 መሶብ ድረስ እንዳለ እናውቃለን። ነገር ግን የማባዛቱን ስራ እሱ ከሰራ በኋላ ለደቀ መዛሙርቱ በሉ ለሕዝቡ ስጡ ብሎ ሲሰጣቸው የማካፈሉ ስራ የደቀ መዛሙርቱ ነው። የማባዛት ስራ የእግዚአብሔር ነው። የማካፈሉ ስራ የኛ ነው። ለዚህ ነው ማካፈልን አትርሱ፣ ተለማመዱት። ማካፈል ማለት ምን ማለት ነው? ያለህን ሁሉ ስጥ ማለት ላይሆን ይችላል። ያለህን ሁሉ ስጥ ማለት አይደለም። ማካፈል ማለት አንተ ካለህ ነገር ላይ ሌላው የሌለውን ነገር አይተህ አካፍለው። ክርስትናን እንደ ልጅነት ሕይወት ብናስበው ጥሩ ነው። በልጅነት ወራት ውስጥ ወይም ደግሞ በሕፃንነት ወራት ውስጥ ሕፃናት አብረው በሚሰበሰቡበት ጊዜ ያላቸውን ነገር እንዴት እንደሚካፈሉ እናያለን። እኔና እናንተ ደግሞ አሁን በክርስቶስ ኢየሱስ ያደግን ሰዎች፣ መጽሐፉም ያለን ሰዎች ይህንን እግዚአብሔርን ደስ የሚያሰኘውን ስራ ልንሰራ ይጠበቅብናል። ሶስተኛ፣ መልካሙ ስራ እውነተኛ እምነታችንን እንገልጽበታለን። መልካም ስራ እውነተኛ እምነትን ያሳያል። እምነት ያለው ስራ ግን የሌለው የሞተ ስለሆነ፣ ስራ የሌለው እምነት በራሱ የሞተ ስለሆነ እምነታችን ሕያው መሆኑን ያረጋግጣል። የሞተ እምነት የማይሰራ ድርጊት የሌለበት እንዳልሆነ ያሳየናል። በአራተኛ ደረጃ ደግሞ መልካሙ ስራ መንፈሳዊ እድገትንም ያመጣል። መንፈሳዊ እድገትንም ያመጣል። በተለይ ሌሎችን ማገልገል መንፈሳዊ እድገትንና ክርስቶስን መምሰልን ያሳያል። በዕብራውያን 5:14 ላይ እንዲህ አለ፣ ጠንካራ ምግብ አለ ለበሰሉ ሰዎች የሚሰጥ ጠንካራ ምግብ መልካሙንና ክፉውን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው። ጠንካራ ምግብን ያመጣል፣ እድገትን ያሳያል። በአምስተኛ ደረጃ መልካሙ ስራ ዘላለማዊ ሽልማትን ያስገኛል። እግዚአብሔር መልካምን ስራ አይረሳም፣ በሰማይም የተዘጋጀ ሽልማት አለ። ለዚህ ነው ለሚጠፋ መብል አትስሩ፣ ነገር ግን እግዚአብሔር ላዘጋጀው መልካሙን ስራ ስትሰሩ የሚጠብቅ የተዘጋጀ ሽልማት፣ ሐዋርያው ጳውሎስ እንዳለው ከእጁ እረከባለሁ ያለውን ሽልማት ተዘጋጅቶላቸዋል።
ስለዚህ እግዚአብሔር መልካም ስራን የሚረሳ አምላክ አይደለም። በራእይ መጽሐፍ ምዕራፍ 22 ቁጥር 11 እና 12 እንደዚህ የሚል ቃል አለ። አመፀኛውም ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለና እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ስለዚህ ልንስት አይገባም፣ ቸል ልንለው አይገባም። ይሄ ዋጋ ተተምኖ ከእኔ ጋር አለ፣ ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ በቶሎ እመጣለሁ። ዛሬ ያልሰራነው ስራ፣ ዛሬ ያልሰራነው መልካም ስራ ቃሉን በቃላችን አውቀን ብቻ ምናልባትም ለሌሎች ልንሰብክ እንችላለን፣ ሌሎችን ልናነሳሳ እንችላለን። ከኛ የሚጠበቀው ግን መጀመሪያ እኛ ልናደርገው የተገባንን ነገር ልናደርግ ያስፈልጋል። ያለበለዚያ ጌታ ኢየሱስ ክርስቶስ በመጣ ጊዜ ያለ ዋጋ እንቀራለን። ይህንን ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባልና። የፍርድ ቀን የሚመዘንበት፣ ተግባራችን የሚመዘንበት ጊዜ አለ። ስለዚህ የሰራውን በሥጋው የተሰራውን በብድራት ይቀበል ዘንድ በፍርድ ፊት እንገለጣለን። እና ዝም ብለን አይደለም መልካም ስራ የምንሰራው፣ ውጤት አለው፣ ሽልማት አለው፣ የተቀመጠልን ሽልማት አለ። ይሄንን እያዩ መስራት ኃጢአት አይደለም። የሚጠብቀንን ሽልማት አይቶ መስራት ኃጢአት አይደለም። እግዚአብሔር ያስቀመጠልንን ነገር ለማግኘት ብለን መስራት ኃጢአት አይደለም። እግዚአብሔር ይህንን መልካም ነገር መልካምን ስራ ስሩ ሲል መልካምን ስራ ከሰራችሁ ይሄ ይጠብቃችኋል ማለቱ ስህተት አይደለም። እኛም ደግሞ የሚጠብቀንን ውጤት አይተን መስራታችን ስህተት የለውም። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበል ታውቃላችሁና። ችግራችን ላደረግነው መልካም ነገር ከሰው እየጠበቅን ስለሆነ ነው። ሁለተኛ መልካምን ነገር አናደርግም ብለን መልካምን ስራ ለማድረግ እንድናቆም የሚያደርጉን ብዙ ነገሮች አሉ። አንደኛው ብድራትን ከሰው ስንጠብቅ ነው። መጽሐፉ ግን ምን አለ? ከጌታ በብድራት እንደምትቀበል ከሰው አይደለም የምናገኘው። አንዱ መልካም ስራ እንዳናደርግ የሚገፋፋን የሚያደርገን ነገር ይሄ ነው። ብድራታችንን ውለታ ካደረግንላቸው ወይ መልካም ነገር ካደረግንላቸው ሰዎች ስንጠብቅ ማለት ነው። ስለዚህ በክርስቶስ ኢየሱስ የምናምን ሰዎች ማስተዋል አለብን። ሩቅ ያለውን የተቀመጠልንን ሽልማት አይተን ዛሬ ያለንን ነገር መንዝረን ልንጠቀምበት ያስፈልጋል። ምክንያቱም የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና። ይመጣል ጌታ። ጌታ ይመጣል ስንል አዎ ይመጣል። ግን ጌታ ይመጣል ስንል በውስጣችን ልናስበው የሚገባ ነገር አለ። እንዲሁ ዝም ብሎ ጌታ ይመጣል አሜን ብለን የምናልፈው ነገር አይደለም። ሲመጣ የሚሆን ነገር አለ። ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደ ስራው ያስረክበዋል። ስለዚህ አንድ ነገር ማወቅ አለብን። ጌታ ይመጣል፣ እውነት ነው። የሚመጣበትን ነገር ግን የሚመጣበትን ዓላማ ግን አውቀን አለመዘጋጀት ኪሳራ ነው። በተሰበሰብን ጊዜ ሁሉ በዝማሬም ይሁን በምንም ጌታ ይመጣል፣ እውነት ነው። ጌታ ይመጣል ስንል ግን ሲመጣ ለእያንዳንዳችን እንደ ስራችን የሚያስረክበን ነገር እንዳለ አውቀን መልካሙን ስራ በመስራት ልንጠብቀው ይገባል። ለዚህ ነው ሐዋርያው ጳውሎስ በሮሜ 2:6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል፣ እንደ ስራው መጠን ያስረክበዋል። እግዚአብሔር ስራን ይመዝናል፣ ደግሞ ስራችንንም አይረሳም። ያደረግነውን እግዚአብሔር እንደ ሰው አይደለም። በዕብራውያን መጽሐፍ ምዕራፍ 6 ቁጥር 10 ላይ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሉ ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና። ስለ መልካም ስራ ስናይ ሌሎችን ማገልገል መልካም ስራ እንደሆነ አስተውለን ደግሞ ስላገለገላችሁ ስላለፈው ብቻ አይደለም፣ አሁንም ስለምታገለግሉ ያኔ ያገለገልነው በቂ ነው ብለን የሚቆም ሳይሆን አሁንም ስለምታገለግሉ ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና፣ ስለዚህ ይጠበቅብናል። ምክንያቱም በቅርብ ላይመስለን ይችላል። አሁን ዘርተነው ነገ እንደማናጭድ ልናስተውል ያስፈልጋል። በጊዜው ባንዝልም በጊዜው እናጭዳለንና መልካምን ስራ ለመስራት አንታክት። የሚያታክት ነው ማለት ነው። አንደኛ የሚረሳ ነው። ሁለተኛ ደግሞ መልካም ስራን መስራት ሊያታክት ይችላል። ግን ግድ የላቸውም አለ ሐዋርያው ጳውሎስ በገላትያ ምዕራፍ 6 ቁጥር 9 ላይ ባንዝልም በጊዜው እናጭዳለን። አሁን ባይመስለንም ጌታ ሲመጣ የሚታጨድ አለና መልካምን ስራ ለመስራት አንታክት። ደግሞ እንግዲያውስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። ራሳችንን መመዘን ያስፈልጋል። መልካም ስራ ለማድረግ ተነሳስተናል ወይ? የሚጠብቀንን ሽልማት የዳንበት ዓላማ መሆኑን አውቀን፣ የእምነታችን መገለጫ መሆኑን አውቀን፣ ግን ደግሞ ውጤቱ ከእግዚአብሔር ዘንድ የሚመጣ ክብር ስላለ፣ እግዚአብሔር እንደ ስራችን የሚከፍለን ክፍያ ስላለ፣ ዋጋችን በሱ ዘንድ ስላለ አውቀን፣ በጣም ይገርመኛል። እንግዲህ ጊዜ ካገኘን ይላል፣ ጊዜንም ያነሳል። ጊዜ ልንሰጥ ያስፈልጋል። አሁን ከራሳችን ዙሪያ ከራሳችን እሽክርክሪት መውጣት ያቃተን ሰዎች ልናስተውል ያስፈልጋል። ጊዜን ልንፈልግ ያስፈልጋል። ለምን? ለሰው ሁሉ ይልቁንም ደግሞ ለሃይማኖት ቤተሰቦች መልካም እናድርግ። እነዚህ መልካም ስራዎች ቅድም የገለጽናቸው ናቸው። ቅዱሳንን ማገልገል፣ ሌሎችን መርዳት፣ ለአንዱ መጸለይ፣ ወንጌል፣ ይልቁኑ ደግሞ ለሃይማኖት ቤተሰቦች መልካም እናድርግ። ሌላው መልካም ስራ የምናደርግበት ውጤቱ የሌሎችን ፍላጎት ስለሚያሟላ፣ የሌሎችን ቁሳዊና መንፈሳዊ ፍላጎት ስለሚያሟላ፣ የነዚህ ሰዎች መንፈሳዊና ቁሳዊ ነገር መሟላት በእኛ መልካም ስራ ይሄ ሲደረግ ውጤቱ እሱ ነው። እንዲህ አለ በቲቶ መጽሐፍ ምዕራፍ 3 ቁጥር 14 ላይ ከወገናችን ያሉት ደግሞ ፍሬቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ። መልካም ስራ የሌሎችን ፍላጎት ስለሚያሟላ። በመጨረሻም መልካሙ ስራችን የዘላለም ሕይወት መሰረትም ይሆንልናል። መልካም ስራ አብሮን የሚከተል ነው። ሀብታችን አይከተለንም፣ ንብረታችን አይከተለንም፣ ቤታችን አይከተለንም፣ ያለን ነገር አይከተለንም። ነገር ግን መልካሙ ስራ እንደሚከተለን ከድካማችንም እንደምናርፍ መጽሐፉ ይነግራል። መልካሙ ስራችን ይከተለናል። ይሄ ለዘላለም ሕይወታችን መሰረት ነው። እንደዚህ ያለ ሐዋርያው ጳውሎስ ለጢሞቴዎስ ሲያሳስበው በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 18 እስከ 19 ላይ እውነተኛ ሕይወትን ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካም እንዲያደርጉ በበጎ ሥራ ባለጸጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። ይሄ ምክር ለነማን ነው? በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ በአሁኑ ዘመን ባለጸጎች የሆኑትን፣ በአሁኑ ዘመን ባለጸጎች የሆኑትን የትዕቢት ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠው በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። የሚጠፋ ነገር አለ፣ የሚያልፍ ባለጠግነት አለ። እነዚህን ሰዎች የዚህ ዓለም ባለጸጎችን እዘዛቸው። እንግዲህ ባለጸግነት ምን ማለት እንደሆነ ቀደም ሲል በነበሩት ፕሮግራሞች አይተናቸዋል።
እና እነዚህ ሰዎች እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካም እንዲያደርጉ፣ በበጎ ስራ ባለጸጋ እንዲሆኑ፣ በሚጠፋው በዚህ ዓለም ነገር ሳይሆን በበጎ ስራ ባለጸጋ መሆን ይቻላል። እንዴት? ያለንን በማካፈል የሚጠፋውን የዚህን ዓለም ባለጸግነት በማይጠፋ ባለጸግነት መለወጥ ይቻላል። እሱም ደግሞ በበጎ ስራ ባለጸጎች እንዲሆኑ ምን እንዲያደርጉ? ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። ዝግጅት ይፈልጋል ማለት ነው። ይሄ ምክር ለእኔና ለእናንተ ተጽፏል ማለት ነው። ምን ለማድረግ? ልንረዳና ልናካፍል። ይሄ የመልካም ስራ ውጤት ነው። በራእይ መጽሐፍ ምዕራፍ 14 ቁጥር 13 ላይ ሲዘጋው ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈሱ አዎ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ብለህ ጻፍ። የሚከተለን ንብረታችን አይደለም። የሚከተለን ሀብታችን አይደለም። የሚከተለን ስራችን ነው። ስራቸው ይከተለዋል ብለህ ጻፍ። እግዚአብሔር የተመሰገነ ይሁን። እንግዲህ መልካሙ ስራ መጽሐፍ ቅዱስ የሚለው መልካሙ ስራ ምን ማለት እንደሆነ አይተናል። ለምን እንደምንሰራ፣ እንዴት እንደምንነሳሳ፣ ደግሞም የመልካም ስራ ውጤቶቹ ምን እንደሆነ አይተናል። እንግዲህ መልካም ስራን በመጽሐፍ ቅዱስ እይታ እንዲህ ካየነው፣ ደግሞም በምድር ላይ ስንመላለስ እንዲሁ ሳይንሱም ከሚለው አንጻር መልካም ስራ ከዚህም ባለፈ በዚህ ምድር ላይ ስንኖር የሚሰጠን ጥቅም አለ። ሳይንቲስቶች የሚሉት ነገር አለ። በዚህ ብዙ ባልልም ግን ነጥቦቹን ብናገር ደስ ይለኛል። አንደኛ፣ መልካም ስራ መስራት የአእምሮ ጤናንም ያሻሽላል። መልካም ስራን በሰራን ቁጥር ደስተኛ እንሆናለን። እነዚህ የ depression ወይም የጭንቀት ነገሮችን ሁሉ ያስወግደናል ብለው ሳይንቲስቶች ያምናሉ። በሁለተኛ ደረጃ እንደውም መልካም ስራ ጫናንና የደም ግፊትን ይቀንሳል ተብሎ በሳይንሱ ዓለም ይታመናል። መልካም ስራ ጫናንና የደም ግፊትን ይቀንሳል። ለሌሎች መርዳት የልብ ጤናንና የደም ዝውውርን ያሻሽላል ብሎ በሳይንሱ ይታመናል። በሶስተኛ ደረጃ ደግሞ የራስን ደስታ ይጨምራል። ሰዎችን በረዳን ቁጥር፣ መልካም ነገር ባደረግን ቁጥር ሁሉ ደስ ይላል። ይሄ ለሰዎች ከፍተኛ ስሜት፣ ተስፋ፣ ደስታና እረፍትን እንደሚያመጣ ሳይንሱ ያረጋግጣል። ከዚህም ባሻገር መልካም ስራ በሰዎች መካከል ያለውን ግንኙነት ያበረታታል። በጣም በሳይንሱ የታመነ ደግሞ የአካል ጤናን ያሻሽላል ተብሎ ይታመናል። በተመጣጣኝ ሁኔታ መልካም ነገርን፣ መልካም ስራን የሚሰሩ፣ ሌሎችን የሚያገለግሉ ሰዎች የበሽታ መከላከል ኃይል ይኖራቸዋል ወይም ደግሞ የተሻለ እንቅልፍን ያገኛሉ ተብሎ በሳይንሱ ዓለም ይታመናል። እሱ ብቻ አይደለም፣ በሳይንቲስቶች እድሜን ያረዝማል ተብሎም ይታመናል። ይህን እያልኩ ያለሁት በመጽሐፍ ቅዱስ እይታ ሳይሆን መልካም ስራን በማድረግ በማያምኑ ሰዎች መካከል ይህንን ያደርጋል ብለው ይታመናል። ጥናቶች እንደሚያረጋግጡት ሌሎችን የሚረዱ፣ የሚያካፍሉ፣ የሚረዱ ሰዎች ከማይረዱ ሰዎች በላይ እድሜያቸው ይረዝማል ብለው ያምናሉ። የደስታ ቦታን ይሰጣል፣ የማህበረሰብ ሕይወትን ያሻሽላል ተብሎ ይታመናል። እንግዲህ በሳይንሱ ዓለም በምድራዊውም ዓለም መልካም ስራ ይህን ይላል። ግን ደግሞ በክርስቶስ ኢየሱስ አምነን የዳንን ሰዎች የተፈጠርንበት ዓላማ ስለሆነ መልካም ስራ ከዚህም የሚበልጥ ምን እንደሆነ መርምረን መልካም ስራ በማድረግ የተፈጠርንበትን ዓላማ ልንፈጽም ያስፈልጋል። እግዚአብሔር ይባርካችሁ። የጌታ ስም የተባረከ ይሁን። በዚህ እንጨርሳለን።